ነው አለ ክርስቶስ።
እንደ ያሳየን ይሄ እስካሁን የምንታደርገው ነው።
መንፈስ ማለት መጀመሪያ ምንድን ነው?
እግዚአብሔር ደግሞ ከክርስቶስ ውጪ ሊያወራ የሚችል የለም። በዚህ ማቴዎስ ወንጌል 11:27ን አንብብልኝ እስኪ። አንተ መናገር ከክርስቶስ ውጪ ስለ አብ የሚያወራ አካል ማንም የለም።
እሺ፣ ላንብብልክና አንድ ጥያቄ እጠይቅሃለሁ። እንደዚህ ይላል እግዚአብሔር መንፈስ ነው። ቆይ ላንብብልህ።
ማለት ኢምራን አንዴ ማለት fair እንሁና። እኔም የኔን ማስረጃ የእናንተ ብዙ ቅድም እኮ ስታቀርቡ ስሚ፣ የኔንም አንብቡትና ከዛ በኋላ ዝም እላለሁ። Reflection ሰጣላችሁ። 11:27 ማቴዎስ።
ላንብብልህ። እሺ፣ እንደዚህ ይላል፣ እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስና በእውነት ሊሰግዱለት ይገባቸዋል ይላል።
እሱ ዮሐንስ ላይ ነው።
እሺ፣ ቀይርልክ።
እሱን ያዝልኝ እንዳትረሰው። እግዚአብሔር መንፈስ ነው ብሏል። ይሄን ያለው ክርስቶስ ነው።
እሺ።
አሁን ማቴዎስ 11:27 ላይም ሂድ።
11:27። እሺ፣ ግን አንድ ጥያቄ እጠይቅሃለሁ። መንፈስ ማለት ምን ማለት ነው? ታስረዳኛለህ። እሺ፣ እንደዚህ ይላል፣ ሁሉ ከአባት ዘንድ ተሰጥቷችኋል፣ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድ በቀር ወልድን ሊገልጥ ከሚፈቅድ በቀር አብን የሚያውቅ የለም ይላል።
ስለዚህ አንተ እንደፈለግ አብ እንዲህ ነው እንደዛ ነው ማለት አችልም። ክርስቶስ እግዚአብሔር መንፈስ ነው ካለ ከክርስቶስ ውጭ የሚያውቅ ሰው የለም። እየነገረ
እዚህ ጋር ቆመና መንፈስ ማለት ማለት አስረዳን። መንፈስ ማለት ምን ማለት ነው?
በዛ እንስማማ። መጀመሪያ ከክርስቶስ ውጭ አብም ያውቃል።
ተስማምቻለሁ፣ ተስማምቻለሁ።
በቃ ስለዚህ መንፈስ ነው ማለት የሚጨበጥ የሚዳሰስ፣ አቤት።
መንፈስ ማለት ምን ማለት ነው? ቀጥል።
መንፈስ ነው ማለት እንደዚህ የሚታይ physical presence የሌለው ሁሉም ቦታ በአንድ የሚገኝ ማለት ነው።
እሺ፣ እንደዛ ካልክ አሁን መንፈስ ማለት ሁሉ ቦታ የሚገኝ ነው ብለሃል። አሁን ክፈትልኝ መጽሐፍ ቅዱስ። መላእክትን መናፍስት ይላቸዋል። መላእክት ሁሉም ቦታ አሉ?
መናፍስትና መንፈስ የተለያየ።
መናፍስት ማለት ማለት ቆይ ልስጥክ መጀመሪያ መልአክ መናፍስት እንደሆነ ልስጥክ። ሲቀጥል ደግሞ ሊቃውንቶች በይህን ጥቅስ እንዴት ነው የፈታው አሳይካለሁ። መጀመሪያ መልአክ መናፍስት ናቸው። መናፍስት ማለት ምን ማለት ነው? እ?
መናፍስት ማለት
የመንፈስ ብዜት ነው። እሺ፣ መናፍስት የመንፈስ ብዜት ማለት ነው።
ሰይጣን ተከታይ ሰይጣን
መናፍስት ማለት የመንፈስ ብዜት ነው። መንፈስ ትላለህ። መንፈስ መንፈሶች አትልም። መንፈስ ብለህ መናፍስት ነው የምትለው። እሺ፣ ምሳሌ መጽሐፍ ቅዱስ እንደዚህ ይላል፣ መላእክት መናፍስት ናቸው ይላቸዋል። እሺ፣ የሉቃስ ወንጌል ሄድ። የሉቃስ ወንጌል ላይ ቃል በቃል እንደዚህ ይላል፣ መናፍስት ናቸው አለ። ዕብራውያን ሄድና ቃል በቃል መላእክትን መናፍስት የሚያደርግ ይላል። ታውቀዋለህ አይደለ? ዕብራውያን ምዕራፍ 1 ላይ ላንብብልህ። እንደዚህ ይላል፣ ስለ መላእክትም መላእክትን መናፍስት አገልጋዮች የእሳት ነበልባል የሚያደርግ ነው ይላል። መላእክት መናፍስት ናቸው ይላል። ይሄ ማለት መላእክት ሁሉም ቦታ አሉ ማለት ነው? መልስልኝ።
ዕብራውያንን ነው እያነበብክ ያለው?
ዕብራውያን ምዕራፍ 1 ቁጥር 7 ላይ ስለ መላእክት መላእክትን መናፍስት አገልጋዮች የሚያደርግ ይላል። መላእክት ሁሉ ቦታ አሉ? መልስልኝ።
የለም፣ Limitation አለ።
አይደለም። መልአክ ለምንድን ነው መንፈስ የተባለው? ቅድም እኮ አንተ መንፈስ ማለት ሁሉ ቦታ የሚገኝ ነው ብለሃል። መንፈስ ማለት ሁሉ ቦታ የሚገኝ ከሆነ መልአክም ሁሉ ቦታ አሉ። ስለዚህ መልአክን ማምለክ አለብህ።
መናፍስትና መንፈስ የተለያየ እኮ ነው። መናፍስት ማለት የወደቁ
መናፍስት ማለት የመንፈስ ብዜት ነው።
መናፍስትና መንፈስ ይለያያል።
መናፍስት ማለት የመንፈስ ብዜት ነው። አማርኛ ተምህርና brother፣ መንፈስ ብለህ መናፍስት ነው የምትለው፣ መንፈሶች አትልም። መልአክ ብዙ ናቸው። ብዙ ስለሆኑ መናፍስት ይባላል። አንድ መልአክ መንፈስ ይባላል። ግን ብዙ ከሆኑ መናፍስት ይባላሉ። ምሳሌ ዲያቆን ብለህ ዲያቆኖች አትልም፣ ዲያቆናት ነው የምትለው አይደለ? ምሳሌ ቤት ብለህ ቤቶች ትላለህ አይደለ? እንዲሁም መንፈስ ብለህ መናፍስት ነው የምትለው። አሁን መልስልኝ፣ መላእክት መናፍስት ከሆኑ ሁሉም ቦታ አሉ?
የለውም።
ታዲያ ለምን መንፈስ ተባሉ?
መንፈስ የተባለው እግዚአብሔርን ነው።
እነሱ
እግዚአብሔር
ዕብራውያን ላይ መንፈስ
እነሱ ፍጡር
በአካል
በጣም ጥሩ። አብ ራሱን የቻለ አካል ነው። መንፈስ ቅዱስ ራሱን የቻለ አካል ነው። ወልድ ራሱን የቻለ አካል ነው። የአብ ቃል ፍጡር ፈጣሪ ነው ብለኸኛል። የመንፈስ ቅዱስ ቃልስ ፈጣሪ ነው ፍጡር?
የአብ ቃል የሚባል የለም። በአብ አንደበት የሚናገረው በመንፈስ ቅዱስ ትንፋስና በወልድ ልነት ነው።
የቱ ጋር ነው እንደሱ?
እግዚአብሔር ተናገረ ማለት የሶስቱም ሀሳብ ነው እንጂ
የቱ ጋር ነው እንደሱ?
የአብ ወይም የወልድ ወይም የመንፈስ ቅዱስ ሀሳብ ብቻ ተለይቶ የአንዳቻቸው ሀሳብ ብቻ አይደለም። በመለኮት አንድ እግዚአብሔር ስለሆነ።
እሺ፣ በጣም ጥሩ። አብ ከላይ የምወደው አንድ ልጄ እያለ ይናገራል። መንፈስ ቅዱስም ይናገራል። እንደ መጽሐፍ ቅዱስ የሚሰማውን እንጂ ከራሱ አንዳች አይናገርም፣ የሚሰማውን ይነግራችኋል እንጂ ከኔ በኋላ የሚመጣው መንፈስ ብሏል። መንፈስ ቅዱስ ነው ብላችሁ ስለምታምኑ ይናገራል ብሏል። አብም ይናገራል። ኢየሱስም ሲናገር ነበር። እነዚህ ሶስቱም አካላቶች የየራሳቸው ቃል ሲናገሩ ነበር። የአብ ቃል ፈጣሪ ነው ብለኸኛል። የመንፈስ ቅዱስ ቃልና የኢየሱስ ቃልስ ፈጣሪ ነው ፍጡር? መልስ።
እንደዛ ሳይሆን እግዚአብሔር አብ የሚናገረው ኢየሱስ የሚናገረው እዚህ በሰውኛ ነው። መንፈስ ቅዱስ ደግሞ የሚናገረው በሰዎች አንደበት ወይም በሰዎች ልብ አድሮ ነው። ልክ በሐዋርያቶቹ አድሮ ሲናገር እንደነበረው።
እግዚአብሔርስ?
ስለዚህ በእነሱ አድሮ እንዲናገሩ አነሳሳቸው እንጂ የሚያወጡት ቃል የነሱ ነው ማለት ነው።
እግዚአብሔር የሚናገረውስ ፈጣሪ ነው?
የእግዚአብሔርን ቃል እንግዲህ ፍጡር ነው ካልክ እስኪ ያሳየኝ።
በጣም ጥሩ። ስለዚህ እግዚአብሔር እነሆ የምወደው አንድ ልጅ እያለ ሲናገር ያ ንግግሩ ፈጣሪ ነው ማለት ነው አይደለ? የአብ
ከሱ የወጣ ስለሆነ።
እሺ፣ የአብ ንግግሩ ፈጣሪ አለ። ኢየሱስ ክርስቶስ ምድር ላይ እየተጠመቀ ነበር በዮርዳኖስ ወንዝ ላይ ሁለት፣ መንፈስ ቅዱስ ሶስት፣ ሌላስ? እግዚአብሔር አብ ራሱ አራተኛ ማለት ነው። አራት ስላሴዎች።
አራተኛ የሚባል ግን የለም። እግዚአብሔር ከተባለ አንድ ነው።
እሺ፣ አብ አለ። አብ አምላክ ነው አይደለ?
እንቀጥል።
አብ አምላክ ነው። እያጸደክ አራት ስላሴ።
አብ አምላክ ወልድ፣ አብ አምላክ፣ አብ አንድ አምላክ ወልድ ሁለት አምላክ መንፈስ ቅዱስ ሶስት አምላክ አይባልም።
አላልኩም። መቼ አልኩኝ? እኔ አብ አምላክ ነው አይደለም ነው ያልኩት።
እግዚአብሔር አንድ አምላክ ነው።
አብ አምላክ ነው አይደለም?
ነው።
ወደ አራት ስላሴ እንደሆነ አውቀዋል።
እንዴት?
ታውቃላችሁ? የአብ ቃል አምላክ ነው አላልከኝም? የአብ ቃል ራሱን ይቻላል።
እሺ።
እሺ፣ የአብ ቃል
እና የአብ ኢየሱስ ክርስቶስ እኮ የአብ ቃል ነው።
የቱ ጋር ነው ኢየሱስ እኔ የአብ ቃል ነኝ ያለው?
ቆይ እሺ፣ ቃል ዮሐንስ 1:1 ላይ ያለው ኢየሱስ እንደሆነ ታምናለህ ወይስ አታምንም?
ኢየሱስ ክርስቶስ የአብ ቃል ነኝ ያለ የቱ ጋር ነው?
እኮ ዮሐንስ 1:1 ያለው የአብ ቃል ነው ብለህ ታምናለህ አታምንም?
አልጠየኩም።
መልስልኝ። እሺ።
ኢየሱስ ክርስቶስ የአብ ቃል ነኝ ያለው የቱ ጋር ነው?
እሺ፣ ይሄን እየጠየቅኩ ነው። እኔ መልስልኝ።
የጠየኩትን ጥያቄ መልስና ከዛ ወደ እሱ እንሄዳለን፣ ወደ ዮሐንስ ንግግር። ኢየሱስ እኔ የአብ ቃል ነኝ ብሎ አላለም?
እኔ የአብ ልጅ ነኝ አለ።
እኔ የአብ ልጅ ነኝ ነው ያለው። የአብ ቃል ነኝ ግን አላለም።
ስጋና መንፈስ ምን እንዳለ ሰምተሃል? አንብበዋል፣ ታውቀዋለህ። ስጋና